ከወራት በፊት የተፈናቀሉ የአማራ ተወላጆች ዛሬም በባህር ዳር ከተማ በሚገኘው ፈለገ ገነት ቅዱስ ጊዮርጊስ ቤተ ክርስቲያን ተጠልለው ይገኛሉ። የአማራ ክልል መንግስት ተፈናቃዮች ወደ ቤንሻንጉል ጉሙዝ ክልል እንዲመለሱ እያግባባቸው ቢገኝም ተፈናቃዮች ግን መመለስ እንደማይፈልጉ ለአማራ ቴሌቪዥን ተናግረዋል።
ለመመለስ ተስፋ የቆረጥንበት ምክንያት ይሄ ድርጊት በዘንድሮ ዓመት ብቻ አይደለም የተፈጸመብን፣ አምስተኛችን ነው። አምስተኛችን ተከታታይ ሲፈጸም የአማራ ሕዝብ በቃ የህይወት ታሪኩ እንኳ በዜና በምናምን አይነገርም።
ብዙ ወንድሞቻችንን ቀብረናል። ብዙ ወንድሞቻችንን በሕክምና ያለን ቁሳቁስ ጨርሰን አጥፍተናል። ንብረታችንን ተዘርፈናል። ስለዚህ ወደዛ መመለስ አይገባንም። ወደ ተወለድንበት አካባቢ ለመመለስ ደግሞ የከበደን ምንድን ነው? እኛ አንድ ሁነን ወጣን። አንዳንድ እያንዳንዳችን ስንወጣ አንዳንድ ነን ከየቤታችን ሰርተን እንመለሳለን ስንል ስንውል ስናድር ስንለምድ ስንውል ስናድር ትዳር መስርተን ጎጆ ቀልሰን ጎመን ዘርተን መኖር ስንጀምር ወልደናል፣ ከብደናል፣ ብዙ ልጆች ይዘናል፣ አፍርተናል። ቤተሰብነታችን በዝቷል። ስለዚህ ቤተሰብ ከቤተሰብ እንዴት ተቀላቅሎ ይኖራል? ይህም በማለት ወደ ቤተሰባችንም አንሄድም፣ አንድ ነገር ላይ አድርሱን በሚል እዚህ ላይ ቁጭ ብለን እንገኛለን።
ሁለት ሶስት ልጆች አሉን። እነሱም በየሰው ቤት ነው ከተናቸው ያለ። ትምህርታቸውን አቋርጠው ያው የትምህርት እድላቸውን እና የሚያገኙትን chance አቋርጠው በየሰው ቤት ከተናቸው ነው ያለ። የትምህርት እውቀትም እያጡ ነው ያሉ። ሁለተኛ ደግሞ የእናት ፍቅር የአባት ፍቅር እያጡ ነው ያሉ፣ በሰው ላይ ከተናቸው ማለት ነው።
መንግስት የራሱ የሆነ ይሄን ልመግባችሁ፣ ይሄንን ላድርግላችሁ፣ ይሄንን ተጎድታችኋል፣ የአእምሮ እርዳታ ላድርግላችሁ፣ ሞራላችሁን ልገንባ ባይልም ህዝቡ የእኛን ሰቆቃ የእኛን ችግር ስላየ ሰው በሞራልም አይዟችሁ ይለናል። በምግብም ደረጃ እያበሰሉ እያመጡልን ነው። እግዚአብሔር ይመስገን።
ጉዳያቸው በፌዴራልም ሆነ በክልሉ መንግስት እምብዛም ትኩረት እንዳላገኘ የሚናገሩት ተፈናቃዮች የኢትዮጵያ ሰብአዊ መብት ኮሚሽን ባለሙያዎች ከቀናት በፊት መጥተው እንደጠየቋቸው ተናግረዋል።
የኢትዮጵያ ሰብአዊ መብት ኮሚሽን እስከ አለንበት መጠለያ ድረስ መጥተው የተለያየ ቅጾችንና መታወቂያ፣ የመሬት ማረጋገጫ እንዲሁም ደግሞ በብአዴን ተደራጅተን የኖርንበትን የመታወቂያ ደብተር ፎቶኮፒ አድርገው የጠፋንን ዝርዝር ሙሉ በሙሉ ከከብት ከእንስሳት አንስቶ እስከ ተቃጠለ ቤት እና እስከ ተቃጠለበት ንብረት ሙሉ በሙሉ መዝግበው ውጤታማ ሊሆን ይችላል ብለው በሙሉ ተስፋ አማክረውንና አነጋግረውን ሄደዋል።
እነዚህ የማህበረሰብ ክፍሎች ከቀያቸው ከተፈናቀሉ 8 ወራትን ቢያስቆጥሩም የኢትዮጵያ ሰብአዊ መብት ኮሚሽን ግን የእነዚህን ሰዎች መፈናቀል ሰምቶ የመጣው በቅርቡ ነው። የኢትዮጵያ ሰብአዊ መብት ኮሚሽን ኮሚሽነር ዶክተር አዲሱ ገብረ እግዚአብሔር ለአማራ ቴሌቪዥን በስልክ እንደተናገሩት
እኛ አሁን ለምርመራ እንደው trigger ያደረገን ቢኖር ባለፈው አንድ ሁለት ሳምንት ይሆነዋቸዋል ከቤንሻንጉል የተፈናቀሉ ስለነበር ነው እንጂ ከዛ በፊት የነበረን ምርመራ አልነበረም። ለዚሁ ነው እንግዲህ ሰፊ ጥናት አድርገው እንዲመጡ የላክናቸው።
እንደተፈናቀሉ መረጃ አልነበራችሁም?
አልነበረንም። ከዚያ በፊት የተፈናቀሉ መኖራቸው አልነበረንም። የእኛ ባለሙያዎች መጀመሪያ አሁን እንትን እያደረጉ ነው፣ ማስረጃ በቦታው ተገኝተው ገናም ወደ ቤንሻንጉልም ይሄዳሉ። ከቤንሻንጉል ክልል መንግስት ጋርም በዚሁ ጉዳይ ላይ ውይይት ይደረጋል። ኋላ እንግዲህ የተፈናቀሉትን ሰዎች የጠፋባቸው፣ ያጡትን፣ የተጎዳውን እና የተጣሰውን መብት በሚገባ analyze አድርገው እስኪመጡ ድረስ እኛ እየጠበቅን ነው ባለሙያዎቻችን ነው።
በየክልሎች እየተፈጸሙ ያሉ የማፈናቀል ተግባራት የህገ መንግስት ጥሰት መሆናቸውን የተናገሩት ኮሚሽነሩም ይህንን ተግባር በሚፈጽሙ አካላት ላይ ህጋዊ እርምጃ መውሰድ እንደሚያስፈልግ የኮሚሽኑ አቋም መሆኑን ገልጸዋል።
ህገ መንግስቱ እንግዲህ ግልጽ ነው። ማንኛውም ኢትዮጵያዊ በየትኛውም ስፍራ ተዘዋውሮ በነጻነት የመንቀሳቀስና የመስራት የመኖር መብት አለው ይላል። ይህን መብት እየተጎዳ መሆኑ በተለያዩ አካባቢዎች ባደረግነው ጥናት ግልጽ አድርገናል። የህግ የበላይነት መከበር አለበት ነው ትልቁ ዋና ነገር። ህግ ሲከበር ሰው በነጻነት የመዘዋወር ነጻነቱ ይከበራል ማለት ነው። ህግ ሲከበር ሰው ሰርቶ ንብረቱን አፍርቶ በሰላም የመኖሩ እድል ሰፊ ይሆናል ማለት ነው። ስለዚህ አንደኛ የህግ የበላይነት መከበር አለበት፣ ህገ መንግስቱ ሊከበር ይገባል። በሁለተኛ ደረጃ ይህንን ጥሰት ላይ የሰዎችን በነጻነት የመዘዋወር መብትን የሚያሳጡ ግለሰቦች፣ ኃላፊዎች፣ አመራርም ይሁን ፈጻሚም ይሁን ማንም ይሁን ተጠያቂነት ሊረጋገጥ ይገባል ነው። ስለዚህ ቁልፎቹ ዋና ሀሳቦች የህግ በላይነት ይረጋገጥ፣ ይህንን በሚጥሱ አካላት ላይ ደግሞ ተጠያቂነት ይረጋገጥ የሚል ጽኑ አቋም ነው ያለን እንደ ኮሚሽን።
በሀገሪቱ የመፈናቀል መጠን እየጨመረ መምጣቱን የኢትዮጵያ ሰብአዊ መብት ኮሚሽን በጥናት አረጋግጧል።
በአማራ ክልል።